ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ በመላው ዓለም የምትገኙ ፕሮግራሞቻችንን የምታዳምጡ ወገኖች በሙሉ ሰላማችን ይድረሳችሁ። እንግዲህ በዓለም ዙሪያ በርካታ ክስተቶች እየተከሰቱ ይገኛሉ። በእነዚህ ክስተቶች ዙሪያ ደግሞ መጽሐፍ ቅዱሳዊ ትንታኔና ፍተሻ የምናደርግበት ክፍለ ጊዜ ስለሆነ በዛሬ ምሽት እንግዲህ እነዚህ መረጃዎች ከፓስተር አለማየሁ ነሞ ጋር የምንፈትሻቸው ይሆናል። እንዲሁም ደግሞ ይህን የምታዳምጡት ፕሮግራም ለሌሎች ደግሞ ተደራሽ እንዲሆን share በማድረግ፣ like በማድረግ እንዲሁም subscribe በማድረግ ከኛ ጋራ የአገልግሎት ተጋሪ እንድትሆኑ አስቀድመን ማሳሰብ ፈልገናል። መስመር ላይ ፓስተር አለማየሁ ነሞ አለ። እንዴት አመሸ ፓስተር?
እንደምን አመሸ ይልቃል።
እግዚአብሔር ይመስገን። ያው ዓለማችን እንግዲህ በየቀኑ በየደቂቃው በየሰዓቱ ተለዋዋጭ የሆነ ክስተት እየተከሰተ ይገኛል። አንዴ በተፈጥሮ አደጋ፣ አንዴ በሰው ሰራሽ፣ እንዲሁም በተለያየ መልኩ ዓለማችን እንግዲህ የተጋፈጠቻቸው በርካታ ክስተቶች አሉ። እንግዲህ አንተ ጋር ደግሞ ያው መረጃዎች ስላሉ በእነዛ መረጃዎች ዙሪያ እንወያያለን። እስኪ እጅ ላይ ካሉት መረጃዎች ተነስተን ብታጋራንና እንደገና ደግሞ ትንታኔም እንድትሰጣቸው መድረኩን ላንተ ልልቀቅል። እንግዲህ
አመሰግናለሁ ይልቃል። ምንድነው በዓለም ዙሪያ ያለው ነገር በጣም እጅግ ውስብስብና አስቸጋሪ እየሆነ ነው የመጣውና የተፈጥሮ አደጋዎች አሉ፣ እንደገና ደግሞ ጦርነቶች አሉ፣ የኑሮ ውድነት፣ የኢኮኖሚ ግሽበቶች በአንዳንድ ሀገሮች ተከስተዋል። ግን ዛሬ እንደው የተመረጡ አንድ ሁለት ነገሮች ነው ለመናገር የምፈልገው። የመጀመሪያው ትንሽ የእሳት አደጋውን እንየውና የእሳት አደጋው ምንድን ነው?
መልካም።
አሁንም በአንዳንድ አቅጣጫ ተባብሶ ቀጥሏል። በአንዳንድ አቅጣጫ ደግሞ የተወሰነ percent ለመግታት ችለዋል። እንግዲህ ለመግታት የቻሉባቸው አቅጣጫዎች እንዳሉ ሁሉ መግታት ያልተቻለበት አቅጣጫ አለ። በእነዚህ አቅጣጫዎች ላይ አሁንም ሰዎችን አካባቢውን የማስለቀቅ ስራ እየተሰራ ነው ያለው። እንደውም በትናንትናው ምሽት ያየሁት ነገር ምንድን ነው መሰለ፣ ልጆች እየተራወጡ እቃቸውን በመኪና እየጫኑ ከአዳዲስ ቦታዎች ላይ ሲለቁ ከነ ቤተሰቦቻቸው ሲደናገጡ አይተናል። ሌላው ደግሞ ምንድነው ፈረሶች፣ እነዚህ የውድድር ፈረሶች
ውድ ውድ የሆኑ
ውድ ውድ የሆኑ በካሚዮን መኪና ራሱ የእሳት አደጋ ሰራተኞች ጭነው ሲያስወጡ አይተናል።
እንስሳቶችንም እንደዚሁ የማዳን ነገርም ይታያል።
አዎ የማዳን ነገር አለ።
የዱር እንስሳት
አዎ የማዳን ነገር አለ። ለማዳ የሆኑ እንስሳቶችን የማዳን ነገር አለ። ከዚህ በተረፈ ዓለም ምን ያህል ተለዋዋጭ እንደሆነች በዚህ እሳት አደጋ ተረድቻለሁ። ባለጠጋ የነበሩ ሰዎች በትናንትናው ዕለት አንድ በ social media officially የተጋራ ነገር ስመለከት እነዚህ ቅንጡ ሰዎች የነበሩ፣ ሌሎቹን ይረዱ የነበሩ፣ አንዳንዶችም የራሳቸው ድርጅት የእርዳታ አይነት የሚመስል ድርጅት የነበራቸው ምናምን ሲረዱ አይቻለሁ። እና ዓለም ምን ያህል ተለዋዋጭ እንደሆነች ያመለክታል። እና እሳት አደጋውን ያው እስካሁን መግታት አልተቻለም ሙሉ ለሙሉ። የተወሰነ ግን የመግታት አዝማሚያዎች አሉ። በዚህ ሁኔታ አሁን በያዙት ሁኔታ ከቀጠሉ በቀጣዩ ቀናቶች እሳቱን ባለበት ሊያስቆሙት ይችላሉ ተብሎ ይገመታል። ጥፋቱ ግን ያው በፊት የተገመተው እስከ 150 ቢሊዮን ዶላር ነበረ። አሁን እስከ 200 ቢሊዮን ዶላር ተገምቷል።
የካሊፎርኒያ ግዛት ገዢ አንድ የእርዳታ ማሰባሰቢያ ወይም ደግሞ fundraise የሚያደርግ ድርጅት አቋቁመዋል። በቀጣይ አሁን በእርዳታ እንግዲህ ቦታው ተሰርቶ ቤቶቹ ተሰርተው እስኪመለሱ ድረስ እርዳታ continuously የምግብ የምናምን የተለያዩ ወጪዎች አሉና እነዚህ እና የመጠለያ ማረፊያ ቦታ፣ የተመቻቸ ማረፊያ ቦታ ለነሱ ለማዘጋጀት fundraise እየተደረገ ነው በአሜሪካ ዙሪያ በካሉ ከሌሎች ማለት ነው። ሌላውም መልሶ ያንን አቧራው ጠርጎ ደግሞ እጅግ modern የሆኑ ቤቶችን ሰርቶ ለማስረከብም የአሜሪካ መንግስት በበጀት ደረጃ የመደበው አለ።
ልክ ነው።
ጆ ባይደን ጠይቀው ስለነበረ እሱ እንዳለ ሆኖ ግን አስፈላጊውን ድጋፍ ለማድረግ ርብርብ እየተደረገ ነው ያለው። በዚህ በኩል ያለው ይሄ ነው። በኋላ ላይ መንፈሳዊ ድምታው ምንድን ነው፣ ምን እንማራለን ከዚህ የሚለውን በኋላ ላይ እመጣበታለሁ። ሌላው ዓለምን ትኩረት ስቦ የነበረ፣ አንዳንዴ በእሳቱ ምክንያት ታውቃለህ ብዙ ነገሮች ተሸፍነዋል እና ከትናንት ወዲያ ማክሰኞ ሌሊት በእነሱ ማለት ነው የባልካን ሀገሮች በዩክሬን እና በራሽያ መካከል፣ ዩክሬን ጦርነቱ ከተጀመረ ጀምሮ ያላደረገችው ታላቅ ድብደባ በራሽያ ላይ አድርጋለች።
አዎ።
14 ሚሳኤሎችን አስወንጭፋለች። 150 የሚጠጉ ድሮኖችን በራሽያ ላይ ተኩሳለች።
ይሄ በጣም ከባድ ጥቃት ነው።
ይሄ እነዚህ ኢላማ ያደረጉት ምንድን ነው? የጦር አውሮፕላን መንደርደሪያ ሰፈሮችን፣ የነዳጅ ወይም ደግሞ የኃይል ምንጭ እና የጥይት ማምረቻ እና ማከማቻ ቦታዎች ላይ ነው። ሰፊ ኪሎ ሜትር የሸፈነ ነው። አሁን እንደምነግርህ ሳይሆን በጣም ሰፊ ኪሎ ሜትር የሸፈነ ጥቃት ነው የተደረገው እና ጦርነቱ ከተጀመረ ጀምሮ ብዙ ሚዲያዎች የመጀመሪያ ነው ብለው ነው እንግዲህ የጆ ባይደን መሰናበቻ ላይ የትራምፕ መምጫ ላይ የተደረገ ትልቁ ዘመቻ ብለውታል አንዳንዶቹ። እንግዲህ የራሻ መከላከያ ሚኒስትር እንዳለው የተተኮሱትን በሙሉ አክሽፈናል ብለዋል። አንዳንድ ቦታ ላይ ፍንጥርጣሪ እንደወደቀ አልካዱም። ነገር ግን የተተኮሰው ሚሳኤል Storm Shadow 8 ነው
አዎ።
የተኮሰችው፣ ስድስቱ ደግሞ አትካማ ሚሳኤል የአሜሪካ ሰራሹ ማለት ነው።
አዎ።
እነዛ አውሮፓ ሰራሹ ነው። እነዚህን ሁሉ ምንድን ነው ያደረግነው ያሉት ሰልቅጠናቸዋል ነው ያሉት።
መፈታተሽ ነው የሚታየው።
በቀደም ዕለት እንግዲህ ነግሬ ነበረ S-400 እና S-500 የሚባል የሚሳኤል እና የአየር መቃወሚያ ስርዓት እንደፈጠረች ወይም ደግሞ እንደሰራች እና አዲስ መሳሪያ ሰርታ እንደነበረ ተነጋግረናል እና ይህንን ሰልቅጠነዋል ነው ያሉት።
አዎ። አዎ።
ሰልቅጠነዋል ብለው ብቻ አይደለም፣ ቀጣዩን የበቀል እርምጃ ዩክሬን ትቻለው ብለዋል።
ኦ።
እንግዲህ የቀጣዩ የበቀል እርምጃ እኔ እንደምገምተው በ supersonic ሚሳኤሎች ይሆናል ተብሎ ነው የሚገመተው። እነዚህ ነገሮች በእንዲህ እያሉ ግን የሚገርምህ ነገር ዩክሬን የማነው ራሻ የዩክሬንን ምድር መያዟን ቀጥላለች። በምድር ኃይሏ ትልልቅ strategic የሆኑ ቦታዎችን እየያዘች ነው ያለችው። አዎ፣ ይሄ እንግዲህ የሚያመለክተው ምንድን ነው ብለን ስንመለከት በዛ አካባቢ ያለው ትራምፕ ከመጡም በኋላ ጦርነቱ ሊቆም እንደማይችል አመልካች ነው። ስለዚህ ትራምፕ ደግሞ ይህንን ጦርነት ዩክሬንን እየደገፉ ይቀጥላሉ ብዬ አላስብም። የማላስብበት ብዙ ምክንያቶች አሉ።
ልክ ነው።
ብዙ ምክንያቶች አሉ። አመላካች ምክንያቶች አሉ። ዛሬም አንዳንድ ሚዲያዎች ካናዳንና የግሪንላንድን እንዲሁም ደግሞ የፓናማ ቦይን የመጠቅለል ሀሳቢያቸው የተጠናከረ እንደሆነ እና በስልጣናቸው የመጀመሪያ ሳምንታቶች ላይ አንድ ነገር ይታያል ተብሎ ይጠበቃል። ከዚህ አንጻር ይህንን እየደገፉ ይሄዳሉ የሚል ነገር የለኝም። አውሮፓውያኖችም በቀጣይ ይህንን ጦርነት እየደገፉ ያስቀጥሉታል ወይ የሚለውን ነገር ስታነሳ አይመስልም። ነገር ግን ምንድን ነው የሚሆነው? ዩክሬን ወደ መጠቅለል እየሄደች እንደሆነ አመላካች ነገሮች አሉ።
ይታያሉ።
አዎ አመላካች ነገሮች አሉ እና መጪው የዓለም ነገር እንግዲህ ከሰኞ በኋላ የሚወስኑ ብዙ ነገሮች አሉ። ምክንያቱም ዶናልድ ትራምፕ አዲስ ስርዓት ነው ይዘው የሚገቡት።
አዎ
የዲሞክራቶች ውሳኔዎች በሙሉ ይቀዳድዳሉ። ለእሳቸው የማይጠቅማቸውን በሙሉ የሚቀዳድዱበት መንገድ ነው ያለው እና ይህንን ስንመለከት በጣም አስጊ ሁኔታ እንዳለ ያመለክታል። ሌላው ደስ የሚል ለጊዜው በእኔ አሁን ብዙዎቹ እስከ ዘለቄታ የሚል ነገር አለ። እኔ ግን አይመስለኝም። ለምን ካለው ሁኔታ አንጻር ስንመለከት ማለት ነው።
ልክ ነው።
የእስራኤልና የሐማስ የተኩስ አቁም ስምምነት ተደርጓል።
አዎ
ይህም ስምምነት በትናንትናው ዕለት ተፈርሟል። ከእሁድ ጀምሮ፣ ከፊታችን እሁድ ማለት ነው፣ ጀምሮ ይተገበራል።
አዎ
እንግዲህ አተገባበሩ እንዴት ነው ብለን ስንመለከት በአንዴ አይደለም። በመጀመሪያ ዙር የሚለቀቁ ታጋቾች አሉ።
አዎ
እነዛ ታጋቾች ሲለቀቁ ደግሞ እስራኤል በእነሱ ታጋቾች ምትክ የምትለቃቸው የፍልስጤም እስረኞች ይኖራሉ።
አዎ
ሌላው ምንድን ነው? እስራኤል ቀስ በቀስ ጋዛን ሙሉ ለሙሉ ለቃ ትወጣለች የሚል ነው። ነገር ግን ጋዛ ሙሉ ለሙሉ ለቃ ትውጣ እንጂ አንድ ስፍራ አለ፣ የሁለቱ ድንበር መወሰኛ አካባቢ።
አዎ
ያ እዛ አካባቢ ግን እንደምትቆይ ነው እየተናገረች ያለችው። ሐማሶች ደግሞ no፣ ምኑ ይሄ ስምምነቱ እሱንም ያጠቃልላል የሚል ነው።
አዎ
ስለዚህ ጋዛን ቀስ በቀስ ለቃ ስትሄድ ስትወጣ እነሱም ደግሞ ታጋቾችን እየለቀቁ በአሁን በእጃቸው ላይ አለ ተብሎ የሚገመተው 96 ታጋቾች ናቸው።
አዎ
እንግዲህ የተወሰኑት እንደሞቱ ይታወቃል። ዝርዝር እንግዲህ ያው ለእነሱ ዝርዝር ይሰጣል ብዬ አስባለሁ ሐማስ።
አዎ
ነገር ግን ዝርዝሩ የተገለጠ አይደለም። ለቤተሰቦቻቸው ደህንነት ሲባል እየተገለጠ አይደለም። ግን የተወሰኑ የሞቱ እንዳሉ ይታወቃል።
ይታወቃል።
ያው ስለዚህ ምንድን ነው ይሄ ስምምነት ዘለቄታ እንዲኖረው፣ የተኩስ አቁሙ ስምምነት ዘለቄታ እንዲኖረውና ወደ ሰላማዊ ሽግግር ያደርሳል ተብሎ ነው የታሰበው። እሱን በሂደት የምናየው ቢሆንም ነገር ግን ቀስ በቀስ እስራኤል ለቃ በወጣች ቁጥር ሁለተኛው ምዕራፍ ወይም ደግሞ ሁለተኛው ምዕራፍ ብለው ያሉት ምንድን ነው? የፈረሰችውን ጋዛን መልሶ የመገንባትና ህዝቡን የማቋቋም ነገር ነው። ግን ይሄ ነገር ደግሞ ምንድን ነው መሰለህ፣ በእስራኤል ካቢኔ ውስጥ ጭቅጭቅ አስነስቷል፣
ክፍፍል።
ክፍፍል አስነስቷል። አሁን የፖለቲካ ድምታው ምንድን ነው? ይህን ስምምነት እንዲፈራረሙ ያደረጋቸው ነገር ምንድን ነው ብለን ስንመለከት አንደኛ ፖለቲካዊ ጫና አለው
አዎ
በሁለቱም ላይ።
ልክ ነው።
ኔታንያሁ ከውስጥ ጫና አለባቸው፣ ከውጭ ደግሞ በሰብአዊ
ጥሰት ዓለም አቀፉ የፍርድ ቤት እንትን
ጥሰት፣ በሰብአዊ መብት ጥሰት፣ አዎ በሱ የተለያየ ሀገሮች ጫና አለባቸው። በውስጥ በሀገራቸው ደግሞ ታጋቾች እንዲፈቱ የቤተሰቦቻቸው ጫና አለ፣ እንዲፈራረሙ የአሜሪካም ጫና አለ። ደግሞ ይሄ ስምምነት እንዳይፈረም የፈለጉ የፓርላማ አባላቶች ነበሩ። ይሄ እነዚህ ቀኝ ዘመሞች የሚባሉ፣ አክራሪ የሚባሉት እነሱ
ካቢኔውም ውስጥ አሉ።
አዎ ካቢኔም እነሱ እንዲፈረም አልፈለጉ።
ያውም ደግሞ ዋና ዋና የሚባሉ አይከን ሰዎች።
አዎ አይቀን ሰዎች። ስለዚህ ይሄ ነገር ምንድን ነው፣ ምን ያህል ዘለቄታ አለው ብለን ስንመለከት በሂደት የሚታይ ነገር ይሆናል። በሂደት ምክንያቱም አካባቢው ትኩሳቱ ከመብረድ ይልቅ ወደ መጋም የመጣበት ነው።
ልክ ነው።
አሁን እቺን አንድ ነው እንጂ የተመለከትነው በቀጣይ በነገው ዕለት ይዘናቸው የምንመጣዎች ሌሎች አሉ።
አሃ፣
ስለዚህ በዚህ ጦርነት ውስጥ ማንም ትርፍ አላገኘም። ማንም፣ ሁሉም ኪሳራ ነው ያገኘ።
እም፣
እስራኤል እስካሁን የመቱባትን የወታደር ቁጥር፣ የወደሙባትን ታንኮች፣ የጦር መሳሪያዎች አልተናገረችም።
እም፣
ነገር ግን በፍልስጤም በኩል በሐማስ በኩል 46,000 ሰዎች ሞተዋል።
ልክ ነው፣
ከ100,000 ሰዎች በላይ ቆስለዋል። አካል ጉዳተኞችም ይሆኗል።
ልክ ነው።
ይሄ ከሰብአዊ ቀውስ ውጭ ነው።
በጣም
የደረሰው ሰብአዊ ቀውስ ደግሞ ከምንገምተው በላይ ነው። ስለዚህ ዓለማችን ላይ እየሆነ ያለው ነገር ምንድን ነው? እነዚህ ነገሮች ምንድን ናቸው የሚያመለክቱት ብለን ስንመለከት ለእኛ በተለይም ከሎስ አንጀለስ እሳት ጀምሮ እስከ መካከለኛው ምስራቅ ድረስ የምናየው ነገሮች አጥብቀን እንድንዘጋጅና የበለጠ በትህትና እግዚአብሔርን በመፍራት ወደ እግዚአብሔር እንድንቀርብ የሚያመለክቱ ነገሮች አሉ ማለት ነው።
እም፣ እም። በጣም ትክክል ነው የተናገርከው ፓስተር። በተለይም ደግሞ ወደ መጨረሻው የተናገርከው በዚህ በመካከለኛው ምስራቅ በእስራኤልና በፍልስጤም መካከል ያለው ጊዜያዊ ስምምነት እኔም እስማማለሁ። ዘለቄታዊ አለው ብዬ አላምንም እኔ። ምክንያቱም እንደ መጽሐፍ ቅዱስ ሀሳብ ከሆነ ሐሳዊው ክርስቶስ ወይ ደግሞ ሐሳዊው መሲህ ሲመጣ እሱ ምናልባት ጊዜያዊ እፎይታ የሚያገኙበት ዓመታት ሊኖሩ የሚችሉት በዛን ሰዓት ነው ብዬ ነው ማምነው። እስከዛ መለስ ቀለስ እያለ እየተፋፋመ እየተጋጋመ ሊሄድ ይችላል ብዬ በግሌ አምናለሁ። እውነት ብለሃል። ቀደም ሲልም ስትናገር የዚህ የሎስ አንጀለሱም የእሳትም ጉዳይ እንግዲህ አንድ ከተማ ነው የተበላው ሙሉ በሙሉ ማለት ይቻላል። ዛሬ ራሱ አንድ ትልቅ ዓለም አቀፍ ሆቴል ሲቃጠል ሁሉ አይቻለሁ። ነገር ግን የተቀረው የዓለም ክፍል እንዲሁም ደግሞ ለእኛ ምን አይነት ትምህርትና ምሳሌነት ይኖረዋል የሚለውን ይዘን እስኪ አሁን ምን ማድረግ አለብን? ምክንያቱም ይሄ በጣም በጣም ትልቅ ትልቅ የሆነ የማስጠንቀቂያ ደወል ይመስለኛል። መልእክት እንዳለህም ስለማቅ እስኪ ለታዳሚዎቻችን መልእክትህን ብታጋራን።
እንግዲህ ምንድን ነው መሰለህ፣ ዲያብሎስ ከሰማይ እንዲወድቅ ካደረገው ነገር አንዱ ትዕቢት ነው። ትዕቢት ውድቀትን የሚያመጣ ነገር ነው። ሰዎች ትዕቢተኛ ሲሆኑ በእግዚአብሔር ላይ ይነሳሉ፣ ወይም ደግሞ እግዚአብሔርን ይክዳሉ፣ እግዚአብሔርን ይረሳሉ። ሁሉን ነገር ፈላጭ ቆራጭ አድራጊ ራሳቸው የሆኑ ይመስላቸዋል። ምክንያቱም መጽሐፍ ቅዱስ በመዝሙረ ዳዊት 31:23 ላይ እንደዚህ ይላል፣ ሁላችሁ ቅዱሳን እግዚአብሔርን ውደዱት፣ እግዚአብሔር እውነተኞችን ይፈልጋል፣ ትዕቢተኞችንም ፈጽሞ ይበቀላቸዋል ይላል። እንግዲህ ትዕቢት በምን አይነት መንገድ ይመጣል ብለህ ስትመለከት አንደኛው ክብርን ከመፈለግ፣ በገንዘብ፣ አዋቂ ነኝ በማለት ወይም ደግሞ ራስን እንደ አዋቂ በመቁጠር ሰዎች በዙሪያችን ሲያጨበጭቡልንና ሰዎች በዙሪያችን እኛን እኛን ሲሉ ትዕቢት ይመጣል። ለዚህ ነው እግዚአብሔር ምኖችን ይፈልጋል? እውነተኞችን ይፈልጋል ይላል መጽሐፍ ቅዱስ። የሚፈልገው እግዚአብሔር እውነተኞችን ነው እንጂ እግዚአብሔር ትዕቢተኞችን አይፈልግም። ዓለም ላይ አሁን ላይ ውድቀት እያመጣብን ያለው ነገር ምንድን ነው? ትዕቢት ነው። ትዕቢት ነው። ትዕቢት በዓለም ላይ አሁን ላይ በሰው ልጆች ላይ ውድቀትን እያመጣ ነው ያለው። በእኛም ሀገር አንዳንድ ሰዎች ላይ የምንመለከተው ነገር ይሄ ነው። ይሄ ነው። ሚልክያስ 4:1 ላይ ደግሞ እንደዚህ ይላል፣ እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል፣ ትዕቢተኞችና ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ፣ የሚመጣውንም ቀን ያቃጥላቸዋል፣ ስርን እና ቅርንጫፉን አይተውላቸውም ይላል የሰራዊት ጌታ እግዚአብሔር ይላል። ትዕቢተኞችን እግዚአብሔር ምን ያደርጋል? ያቃጥላቸዋል ይላል። ኃጢአተኞችን የሚመጣው ቀን ለነሱ ጥሩ አይደለም ይላል። ገብቶሃል? ዛሬ በእኛም ሀገር አውቃለሁ ባዮች ግን የማያውቁ፣ እኔ እንደውም አንዳንዶቹ ከዓለም አንጻር አይደለም እኛም ጋር ሀገር ካሉ ሀብታሞች አንጻር እንኳን ስታስተያያቸው እዛም ላይ ያልደረሱ ትንሽ ነገር ሲያገኙ በትዕቢት ልባቸው ያበጠና ሁሉን ነገር ፈጣሪና አድራጊ የሆኑ የሚመስላቸው ሰዎች አሉ። እነዚህ ሰዎች ሊጠነቀቁ ይገባል። በንስሐ እንደውም እግዚአብሔርን ወደ መፍራት ሊመለሱ ይገባል። ምክንያቱም ትዕቢት ውድቀትን ነው የምትቀድመው። እግዚአብሔር ለትዕቢተኞች እንትን የለውም፣ እድል ፈንታ የለውም፣ እድል ፈንታ የለውም። ስለዚህ ትዕቢተኞች እየደረሰባቸው ያለውን ነገር ልንመለከት ያስፈልጋል። አሁን ሎስ አንጀለስ ላይ የተከሰተው ነገር ሆሊውድ ላይ ዘግበነዋል ብዙ ጊዜ። ሆሊውድ ላይ የተከሰተው ንግግር ምንድን ነው ያመጣው ብለህ ስትመለከት ትዕቢት ነው፣ ትዕቢት ነው። ሀብት፣ ዝና፣ ክብር የሚባለው ነገር ያመጣው ትዕቢት ነው። እግዚአብሔር መኖሪያ የለውም፣ እኔ እንኳን ይህንን አለኝ zero mention ብለው እግዚአብሔር በትዕቢት ሲናገሩ በትዕቢት ሲሳደቡ የመጣውን ነገር ተመልከት። እርግጥ ይህ ሁሉ ውድመት ሲመጣ እንደ ሰው እናዝናለን። በሰው መጥፋት አንደሰትም። በሰው ሞት አንደሰትም። ክርስቶስ ኃጢአተኞችን ሁሉ ሊያድን ነው የመጣውና ግን ትዕቢት ውድቀትን እንደሚያመጣ ልናውቅ ያስፈልጋል። አንድ ነገር ልጨምርና ልጨርስ። ያዕቆብ ምዕራፍ 4 ቁጥር 6 እና 7 ላይ እንመልከት እስቲ። ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል እያለ ይቀጥላል። ትዕቢተኞችን ምን ያደርጋል እግዚአብሔር? ይቃወማል ማለት ምን ማለት ነው? ገብቷል? Reject ያደርጋል። ጳውሎስ የአንደኛ ቆሮንቶስ ላይ የእግዚአብሔር ቃል ጳውሎስ በቆሮንቶስ መጽሐፉ ሲናገር የአባቱ ሚስት ያገባውን ምን አድርጌዋለሁ ነው ያለው። እንዲህ አይነት ኃጢአት እንኳን በእናንተ ሰምቻለሁና ይህንን ሰው ለምን ሰጥቼዋለሁ አለ? ለሰይጣን አሳልፌ ሰጥቼዋለሁ አለ። ወንድሜ ዛሬ እኮ በዚች ምድር ላይ በሰላም የምንኖረው መንፈስ ቅዱስ ስላለ፣ እግዚአብሔር ስላለ ወጥተን የምንገባው ምሕረቱ ነው ወጥቶ የሚያስገባ። አሁን ዊጥ ዊጥ የሚሉት ላይ እግዚአብሔር እጁን ቢያነሳ ከነሱ መንፈሱን ከዙሪያቸው ቢያነሳ ምን ሊሆኑ እንደሚችል አስብ። ስለዚህ ከዚህ ትልቅ lesson ልንማር ያስፈልጋል። ሌላው የመጨረሻ ማለት የምፈልገው ዓለም ከዚህ በኋላ በዓለም ላይ ያለው ነገር እየጨመረ ነው የሚመጣው። ግን ታዲያ እንዴት ማምለጥ እንችላለን? በእግዚአብሔር ጉያ ስር መሸሸግ ስንችል፣ ትምክህታችን፣ ጥበባችን፣ እውቀታችን፣ ሀብታችን እግዚአብሔርን ማድረግ ስንችል ዘመናትን ሸሽጎ ያሻግረናል፣ ያሳልፈናል ብዬ እላለሁ። ጌታ ይባርካችሁ። Like፣ share፣ subscribe አድርጉ። መልእክቶቻችንን ለሁሉ አድርሱ። ጌታ ጸጋ፣ ሰላም ከሁላችን ጋር ይሁን። ሻሎም።
የምታዳምጡት የምፅዓቱ አዋጅ ነጋሪ አገልግሎት ነው። በመላው ዓለም ፕሮግራሞቻችንን የምትከታተሉ ወገኖች ፓስተር እንግዲህ ጠለቅ ያለ መልእክት እንዳስተላለፈ እና እንደገና ደግሞ እናንተም እንደተቀበላችሁት ተስፋ እናደርጋለን። ፓስተር እግዚአብሔር አብዝቶ ይባርክህ ስላመጣህልን መልእክት። እንግዲህ ዓለማችን እንደዛና እንደዚህ እያለች እንግዲህ እዚህ ደርሳለች። ወደፊትም ያው ፓስተር እንዳለው ነገሮች ይለዝባሉ ብለን አንጠብቅም። ነገር ግን በክርስቶስ ጉያ ውስጥ የተሸሸገ ሰው ያመልጣል። ይሄ የምፅዓቱ አዋጅ ነጋሪ ጠለቅ ያለ መልእክት ነው። በነገው ዕለት እንግዲህ በሌላ መረጃና በሌላ መልእክት ተመልሰን እንመጣለን። የእግዚአብሔር ሰላም አብሯችሁ እንዲሆን በድጋሚ እንመኛለን። ይህን ፕሮግራም ደግሞ በየጊዜው እንዲደርሳችሁ subscribe አድርጉ፣ like አድርጉ፣ ለሌሎችም ወገኖች share አድርጉ። እግዚአብሔር አብዝቶ ይባርካችሁ። መልካም ምሽት ይሁንላችሁ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።